በጥር ወር የሚከናወኑ ሃይማኖታዊና ሕዝባዊ በዓላት የክልሉን ቱሪዝም በሚያነቃቃ መልኩ እንዲከበሩ ዝግጅት መደረጉን የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋይ ገልጸዋል። በሀገር ውስጥና በውጭ ያሉ ጎብኚዎች ወደ ክልሉ መጥተው በዓላትን እንዲታደሙም ኃላፊው ጥሪ አቅርበዋል። አብዮት ከፋለ።
የበርካታ ሰው ሰራሽና ተፈጥሯዊ የሚዳሰሱና የማይዳሰሱ የቱሪስት መስህብ ሀብቶች ባለቤት የሆነው አማራ ክልል በተለይም በጥር ወር ደግሞ ህዝባዊና ሃይማኖታዊ በዓላት ደምቀው ይከበሩበታል። መጪውን የጥምቀትና ሌሎች በዓላት በድምቀት ለማክበር ዝግጅት መደረጉን የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ ገልጸዋል።
በተለይም የገና በዓልን ባለፈው በላሊበላና በሌሎች አካባቢዎች በድምቀት አክብረናል። ከላሊበላ የድምቀት መከበር ጋር ተያይዞ በቂ ዝግጅት አድርገን አሁን ደግሞ ወደ ጥምቀት በዓል እየተሸጋገርን ነው ያለነው። እንግዲህ ባለፈው የላሊበላ ክብረ በዓል በተለይም የገና ላሊበላ ክብረ በዓል በድምቀት በቦታው ተከብሯል። ከፍተኛ ቁጥር ያላቸው ቱሪስቶች የሀገር ውስጥም ከሀገር ውጭም የመጡ እንግዶች በተገኙበት በድምቀት አክብረናል። እሱን ልምድ ወደዚህኛው በማሸጋገር የጥምቀት በዓል ደግሞ በሁሉም የክልላችን አካባቢዎች በስፋት ነው የሚከበረውና ለዚህም ተገቢውን ዝግጅት አድርገን እየተንቀሳቀስን ነው የምንገኘው።
የክልሉን የቱሪዝም ጸጋዎች መጠቀም እንዲቻል ሁሉም ተቋማት በተቀናጀ መልኩ እንግዶችን ተቀብለው ለማስተናገድ እየሰሩ መሆኑንም ገልጸዋል።
አማራ ክልል የቱሪዝም ጸጋዎቹ በጣም ብዙ ናቸው፣ ሰፊ ናቸው። በተለይም ደግሞ የጥር ወር በአማራ ክልል peak season ነው የሚባለው ወይም ከፍተኛ የሆነ የቱሪስት እንቅስቃሴ የሚመዘገብበት የሚታይበት ወቅት ነው። በሁሉም አካባቢዎች፣ በሁሉም ቀጠናዎች፣ በሁሉም የክልላችን አካባቢዎች ከፍተኛ ቁጥር ያላቸው ከሀገር ውስጥም ከሀገር ውጭም ቱሪስቶች የሚመጡበት ሁኔታ እንዳለ ይታወቃል። ከዚህ ጋር ተያይዞ ከቢሮ ጀምሮ በዓላት እስከሚከበርበት እስከ ታችኛው ድረስ ከፍተኛ የሆነ እንቅስቃሴ ነው ስናደርግ የነበረው። አሁን እንደ ክልል በቂ ዝግጅት አድርገን እንግዶችን ለመቀበል በመጠባበቅ ላይ ነው ያለነው። ለዚህም እንግዲህ እንደ ቢሮም እንደ ዞንም በዓሉ የሚከበርባቸው ቦታዎች አካባቢም ከፍተኛ የሆነ ዝግጅት አድርገን እየተጠባበቅን ያለንበት ሁኔታ ነው ያለው።
በሀገር ውስጥና በውጭ ያሉ ጎብኚዎችና የእምነቱ ተከታዮች ጥርን በአማራ ክልል እንዲያሳልፉና በርካታ በዓላትን ታድመው እንዲመለሱም ቢሮ ኃላፊው ጥሪ አቅርበዋል።
አሁን በክልላችን በሁሉም አካባቢዎች ሰላም አለ። በዓላትም በድምቀት ነው የሚከበሩት። ምክንያቱም እነዚህ በዓላት የማህበረሰቡ ናቸው። የማህበረሰቡ በዓላት እስከሆኑ ድረስ ማህበረሰቡ ተገቢውን ጥበቃ አድርጎላቸው በተገቢው መንገድ በድምቀት የሚከበሩ ከመሆኑ ጋር ተያይዞ ሁሉም የማህበረሰብ ክፍል በተለይም ከክልል ውጭ ያለው አጠቃላይ ኢትዮጵያዊ በውጭም ያለው ማህበረሰብ ወደ ክልላችን መጥቶ በዓላትን እንዲያከብር ጥሪ ማስተላለፍ እንፈልጋለን። እንደ ክልል ዝግጅታችን አጠናቀን እንግዶችን ለመቀበል ዝግጁዎች ነን በእኛ በኩል።
በየአካባቢው በዓላትን ለመታደም የሚመጡ እንግዶች ተደስተው እንዲመለሱም የክልሉ ሕዝብ የተለመደ የእንግዳ አቀባበል መልካም እሴቱን አጠናክሮ እንደሚያስቀጥልም ገልጸዋል።